መላኩ ተስፋ እባላለሁ። በሚዛን ቴፒ ዩኒቨርሲቲ መምህርና clinical psychologist ነኝ። አብዛኛው ጊዜ ያው የተለመዱ ናቸው። አዲስ ዓመት በመጣ ቁጥር እናቅዳለን። አብዛኛውም ሰው፣ አብዛኛው ኢትዮጵያዊ አዲስ ዓመት ሲመጣ ነው ማቀድ የሚጀምረው። ብዙ ጊዜ የመቀጠልም ያለመቀጠልም chance ኦች ሊኖሩት ይችላሉ። ምናልባት አዲስ ዓመት በመጣ ቁጥር ብቻ ነው ወይ ማቀድ ያለብን የሚለው ነገር ለመመልከት ያክል አዲስ ዓመት በመጣ ቁጥር ብቻ ማቀድ አለብን ብዬ አላምንም። ህይወት ሁልጊዜም ለውጥ ትፈልጋለች። የምናቅዳቸውም ነገሮች እንደየሰው ሊለያይ ይችላል። እንደየሰው የተለያዩ ዓላማዎች ሊኖሩን ይችላሉ። ስለዚህ እንደየእቅዳችንም ሊወሰን ይችላል። ግን ደግሞ አዲስ ዓመት በመጣ ቁጥር ማቀዳችን ትክክል አይደለም ወይ ለሚለው ትክክል ሊሆን ይችላል፣ ጥሩ ሊሆን ይችላል። እቅድ በመሰረቱ በጣም መልካም የሚባል ነገር ነው። የሆነ ነገር ለማሳካት፣ ራሳችንን ለመለወጥ መልካም ጅማሮ ሊሆን ይችላል ብዬ አስባለሁ። ግን ማቀዱ ብቻ በቂ ነው ብዬ አላስብም። ስናቅድ መከተል ያሉብን የራሱ የሆኑ መስፈርቶች አሉ። እቅዳችን በራሱ እንዴት መሆን አለበት የሚለው ነገር guide ሊያደርጉን የሚችሉ criteria ዎች አሉ። እነሱን መከተል ያስፈልገናል። እነዛን ተከትለን ካላቀድናቸው እቅዳችን ከግብ የማድረስ ሂደቱ በጣም ዝቅተኛ ሊሆን ይችላል። ምንድን ነው መከተል ያለብን የሚለው፣ አንድ እቅድ SMART method የምንለው አለ። የመጀመሪያው specific መሆን አለበት ነው የሚለው። እንዴት specific መሆን አለበት ሲባል ግልጽ የሆነ እቅድ ማቀድ ያስፈልጋል። ራሳችንን confused የሚያደርገን፣ ለእኛ ግልጽ ያልሆነልን፣ ምጥን መሆን አለበት። ጀነራል ባረግነው ቁጥር ያንንም ነገር ለመረዳት ለማሳካት ያለው ሂደት አድካሚ ሊሆን ይችላል። ከዛ ባሻገር measurable መሆን አለበት፣ ሊለካ የሚችል፣ ያ ነገር አሳክቼዋለሁ አላሳካሁትም ብለን ልንለየው ልንለካው የምንችለው እቅድ ሊሆን ይገባል። ያንን እቅድ ሊለካ የሚችል ካልሆነ ማሳካታችንና አለማሳካታችን በራሱ ለራሳችን ግልጽ ላይሆንልን ይችላል። አሳክቼዋለሁ ብለን ስናስብ ለሌላ እቅድም ተነሳሽነታችን ሊጨምረው ይችላል። ያ ካልሆነ ግን ሌሎች እቅዶች ለማቀድ ወደፊት ሌሎች አላማዎች እንዳይኖሩንም እንዳንነሳሳም ትልቅ እንቅፋት ሊሆንብን ይችላል። ከዛ ባሻገር relevant መሆን አለበት። Purpose ሊኖረው ይገባል። ከኛ ጋር ተያያዥነት ሊኖረው ይገባል። እንግዲህ ሁሉም ሰው ተመሳሳይ እቅድ ላይኖረው ይችላል። አንዳንዱ ለምሳሌ አዲስ ዓመት ሲመጣ የማግባት አይነት እቅዶች ሊኖሩት ይችላሉ። አንዳንድ ሰው ደግሞ ትምህርቴ ላይ ይሄን ያክል score ማስመዝገብ አለብኝ ብሎ ሊነሳ ይችላል። እንደየሰው ብቻ የተለያዩ እቅዶች ሊኖሩ ይችላሉ። ሁሉም ባለበት ዘርፍ፣ ሁሉም ባለበት የእድሜ ደረጃ ያሉት እቅዶች እንደዛ ሁሉ የተለያዩ ናቸው ብዬ አስባለሁ። ስለዚህ እቅድ ስናቅድ በሌላው ላይ ተመርኩዘን ሳይሆን ራሳችንን ተመልክተን ከራሳችን ጋር ተዛማጅ በሆነ መልኩ፣ ጠቃሚ በሆነ መልኩ፣ የራሱ የሆነ meaning ኖሮት ብናቅደው የተሻለ ሊሆን ይችላል። ከዛ ባሻገር time bound ሊኖረው ይገባል። የጊዜ ወሰን ሊኖረው ይገባል። ልቅ አድርገን በዚህ ጊዜ አጠናቅቀዋለሁ፣ በዚህ ጊዜ ፈጽመዋለሁ ብለን ካላሰብን በስተቀር ያንን እቅድ ጉዟችን በራሱ አድካሚ ሊሆን ይችላል። ስለዚህ በሆነ ጊዜ ገደብ ውስጥ መቼ የሚለው ጥያቄ ሊመልስልን ይገባል። ስለዚህ ጊዜው እስከሚደርስ ድረስ ማድረግ ያለብንን፣ መሄድ ያለብንን ጥረቶች ወይም ደግሞ መሞከር ያለብን ነገሮች በሙሉ እንድንሞክር ያግዘናል። ጊዜውም ሲደርስ ራሳችንን እንድንገመግምበትም ትልቅ ሚና ይጫወታል ብዬ አስባለሁ። ስናሳካው ያንን ጊዜ ተመርኩዘን ስንለካው፣ ስናሳካው ተነሳሽነታችን ለሌሎች እቅዶች የመነሳሳት አቅማችን ይጨምራል ብዬ አስባለሁ። ከዛ ባሻገር ብዙ ሰዎች ጋር ያለ confusion አለ። አዲስ ዓመት በመጣ ቁጥር ብቻ የማቀድ ሁኔታዎች ይስተዋላሉ።
አዲስ ዓመት ሲመጣ ሁሌም አዲስ እቅድ ይኖረናል። ያ መልካም ሀሳብ ሊሆን ይችላል። ግን ደግሞ ራሳችንን በአዲስ ዓመት ብቻ ባንገድበው ብዬ አስባለሁ። ምክንያቱም የሰው ልጅ ፍላጎቶች እጅግ ብዙ ናቸው። እቅድም አንዳንዴ ከተፈጥሯዊ ፍላጎቶቻችንም ጋር ሊያያዝ ይችላል። ስለዚህ በህይወት እርምጃዎቻችን በሙሉ እቅድ ከኛ ጋር ሊኖር ይገባል ብዬ አስባለሁ። በእያንዳንዱ እርምጃዎቻችን እቅድ ቢኖረን ህይወታችን የተሻለ እንዲሆንና እያንዳንዱ ዓላማችን በተሻለ መንገድ እንድናሳካው የራሱ ሚና ይጫወታል ብዬ አስባለሁ። ከዛ ባሻገር አንዳንዴ ተግዳሮቶች ሊገጥሙን ይችላሉ። እቅዳችን ሁሉም ይሳካል ማለት አይደለም። በቅድም ባልኳቸው በጠቀስኳቸው መስፈርቶች መሰረት አቅደነውም ራሱ ላይሳካልንም ይችላል። ግን ደግሞ በእቅዳችን ጉዞ ውስጥ ወይም ደግሞ እቅዳችንን ለማሳካት በምንሄድበት እርምጃዎች በሙሉ ሊያጋጥሙን የሚችሉ ተግዳሮቶች እንደ ጥሩ አስተማሪ፣ እንደ ጥሩ መምህር ልናያቸው ይገባል ብዬ አስባለሁ። እነዚህ ነገሮች እኛን ወደ ኋላ ከሚጎትቱን ይልቅ እንደ ጥሩ ክህሎት ወይም ደግሞ እንደ ጥሩ ልምድ ቆጥረን እድሉን ልንጠቀምባቸው ይገባል። አንዳንዴ ያንን ለመማሪያነት ልንጠቀማቸው እንችላለን ለወደፊት እቅዳችን። አንዳንድ ጊዜ ደግሞ እነዛ ተግዳሮቶችን በምን አይነት መንገድ ልፍታው ብለን ያንን ፈተን ያንን የፈታንበት መንገድ በራሱ ለእኛ ትልቅ ክህሎት ሊሆነን ይገባል። ስለዚህ ተግዳሮቶች በገጠሙን ቁጥር ራሳችንን ወደኋላ ከመሳብ ይልቅ እንደ ጥሩ አጋጣሚ ወስደን እቅዳችን ላይ ብንገፋበት። አንዳንዴ የሚስተዋለው ነገር ምንድነው? መነሻችን ላይ በጣም ትልቅ ተነሳሽነቶችን እናያለን። የተወሰነ የሄድን ለማስፈጸም በምናደርገው ጉዞ ውስጥ ግን ራሳችንን ወደኋላ የመጎተትና ተነሳሽነታችን የመቀነስ፣ ያንን እቅድ በጅምር የመተው አይነት ነገሮች ይስተዋላሉ። ስለዚህ ያ ተነሳሽነት እንዴት ማስቀጠል እንችላለን? መጀመሪያ ስናቅድ የነበረን ተነሳሽነት ከኛ ጋር ግባችን አላማችንን ከግብ እስከምናደርስ ድረስ እንዴት ሊቀጥል ይችላል? በምን አይነት way እናስቀጥለው ለሚሉት ነገሮች የተወሰኑ ስትራቴጂዎችን ማየት አስፈላጊ ነው ብዬ አስባለሁ። አንደኛው ቅድም እንዳልኩት የተለያዩ ተግዳሮቶች ይገጥሙናል። በጉዟችን ውስጥ ብዙ እንቅፋቶች ሊያጋጥሙን ይችላሉ። በእነዚህ እንቅፋቶች ውስጥ ግን ተስፋ ከመቁረጥና ከመማረር ይልቅ እነዛን ነገሮች እንደ ጥሩ አጋጣሚ መውሰድ ያስፈልጋል። ሁለተኛ ለራሳችን አዎንታዊ የሆኑ ነገሮችን መንገር ያስፈልጋል። አይ ይሄ ነገር ታሳካዋለህ፣ ትፈጽመዋለህ፣ አላማህን ከግብ ታደርሰዋለህ የሚሉ አይነት ንግግሮችን ለራሳችን ማውራት መናገር አስፈላጊ ነው ብዬ አስባለሁ። ሊያበረቱን ይችላሉ። ከዛ ባሻገር ደግሞ ምንድነው እያንዳንዱ በሂደታችን ውስጥ የምናገኛቸው ድሎች ልናከብራቸው ይገባል፣ ልናጣጥማቸው ይገባል ብዬ አስባለሁ። ጥቃቅን የምንላቸው ወይም ደግሞ ትንንሽ የምንላቸው ድሎች አሉ። አላማችን የመጨረሻ ultimate goal ኣችን ወይም ደግሞ መጨረሻ ላይ እንድናሳካው ከምንፈልገው ግብ በስተጀርባ ወይም ደግሞ በዛ ሂደት ውስጥ የምናስቆጥራቸው ትላልቅ ድሎች ይኖራሉ። እነዛ ጥቃቅን ቢሆኑ enjoy ልናደርጋቸው ልናጣጥማቸው ይገባል። እነሱን ስናጣጥማቸው ስናከብራቸው ለትልቁ አላማችን ትልቅ ተነሳሽነት ሊሆኑ ይችላሉ ብዬ አስባለሁ። ከዛ ባሻገር አንዳንድ ጊዜ በዙሪያችን ያሉም ሰዎች አላማችን ከግብ እንዳናደርስ ትልቅ እንቅፋት ሊሆኑብን ይችላሉ ብዬ አስባለሁ። አሉታዊ የሆኑ ንግግሮች ያንን የእኛን አለመቻል ብቻ የሚያሳዩን፣ አይ አታሳካውም፣ ይሄ እኮ ይከብዳል የሚሉ ሰዎች ሊኖሩ ይችላሉ። ከነዚህ ሰዎች ይልቅ positive የሆኑ ንግግሮች ለእኛ የሚሰጡ፣ በጉዟችን ውስጥ ሊያበረታቱን የሚችሉ ሰዎች እነሱን እንደ ጓደኛም ሊሆን ይችላል በቅርባችን ብናደርጋቸው ተነሳሽነታችን ከመጨመር አንጻር ትልቅ ሚና አላቸው። የ resiliency building የሚባለው ነገር አለ።
ችግሮችን የመቋቋም አቅማችንን exercise ማድረግ ያስፈልጋል፣ ልምምድ ይፈልጋል። እንግዲህ ሁሉም ሰው ከእናቱ ማህፀን ተምሮ አይወጣም። ስለዚህ ችግሮች ትልቅ አስተማሪዎቻችን ሊሆኑ ይችላሉ። ግን ደግሞ በችግሮች ውስጥ ደጋግመንም ስናልፍ አንዳንዴ ትልቅ ብርታትም ሊሆኑን ይችላሉ። ከመውደቅ ይልቅ ለትምህርትነት ብናውላቸው፣ exercise ብናደርጋቸው አቅማችንን በዛው ልክ ሊዳብርና ሊጎለብት ይችላል። ለሆነ እቅድ ስንነሳሳ ውስጣዊ መነሳሳት ሊሆን ይችላል፣ አሊያም ደግሞ ውጫዊ መነሳሳት ሊሆን ይችላል። ውስጣዊ መነሳሳት ስንል እንግዲህ እንዴት ነው? ከውስጣችን ውስጣዊ እርካታ ሽተን፣ ውስጣዊ ደስታ ሽተን፣ ከውስጣችን passion ኣችን ሆኖ ያንን እቅድ ልናቅደው እንችላለን። አንዳንዴ ደግሞ external የሆኑ reward ኦችን አስበን በራሱ ልናቅደው እንችላለን። ስለዚህ external reward ኦች ሲባል አንዳንዴ እውቅና ለማግኘት ሊሆን ይችላል። ውጫዊ የሆኑ ሽልማቶችን ለማግኘት ሊሆን ይችላል። የትኛውም ሆነ የትኛውም አላማችን ምንድን ነው፣ ከእቅዴ በስተጀርባ ያለው ምክንያት ምንድን ነው የሚለው ነገር ምክንያቱን ለይቶ ማወቅ ያስፈልጋል። በእያንዳንዱ ሂደታችን ውስጥ ደግሞ እንቅፋቶች ሲገጥሙን ከመሰላቸትና ተስፋ ከመቁረጥ ይልቅ ከአላማችን በስተጀርባ ወይም ደግሞ ከግባችን በስተጀርባ ሊኖረው የሚችለው ስኬት በእያንዳንዱ እርምጃችን ለማየትና ለመመልከት visualize ለማድረግ ብንሞክር በየጊዜው ተነሳሽነታችንን ከመጨመር አኳያ ትልቅ ሚና ሊጫወቱ ይችላሉ። ስለዚህ ሁልጊዜም በጉዟችን ውስጥ ሊያዳክሙን፣ ሊያደናቅፉን የሚችሉ ምክንያቶች ሲያጋጥሙን መጨረሻ ላይ ይሄንን እቅድ ሳሳካው ምንድን ነው ላገኝ የምችለው፣ የመጨረሻ አላማው ወይም ግቡ ምንድን ነው የሚለውን ነገር አሳክተነው በአይነ ህሊናችን አሳክተነው ስንስል እና ያንን ነገር እንደርስበታለን ያልነው ቦታ ላይ ደርሰን ራሳችንን ስናየው፣ ይህንን ነገር በአይነ ህሊናችን ስንስለው ያለው satisfaction በራሱ፣ ያለው እርካታ በራሱ ሊያነሳሳን ይችላል ብዬ አስባለሁ።